አልኳትኝ፣ ጸበል መግባት ትፈልጊያለሽ አትፈልጊም ስላት ዝም አለችኝ። ምንም መልስ አልሰጠችኝም ማለት ነው። ዝም አለችኝ። ከዛ በኋላ እንዲህ ፊቷን አየኋትኝ እኔ ዝም ብዬ ማለት ነው። ብዙ ልጆች አልኳት ጸበል ብትገባ ትድናለች እያሉ ነው። አቡነ ሀራ ድንግል እንዲሁም ደግሞ በርሜል ቅዱስ ጊዮርጊስ ጸበል ትግባ እያሉ ነው።
ሁሉንም አማራጭ ተጠቅሞ የታመመ ሰው ጸበል መውሰድ ውሃውን አላህ እንዳፈለቀው ብቻ በማሰብ ይቻላል? ኧረ በፍጹም።
አሰላሙ አለይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ ውድ የሷሊሃ ቤተሰቦች እንዴት ናችሁ? እንደምን ቆያችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። እንግዲህ መግቢያ ላይ የተለያዩ ቪዲዮዎችን ሰምታችኋል። በነዛ ቪዲዮ አንዳንድ ነገር የምንላቸው ይሆናል። እንግዲህ ለዚህ ቤት አዲስ የሆናችሁ like፣ share፣ subscribe ማድረግ እንዳትረሱ። የእህታችን ፋጡማ ጉዳይ ያው የሁላችንም ጉዳይ ሁላችንንም አሳስቦን ጉዳዩን እየተከታተልን ነው ያለነው እና እንግዲህ ሰሞኑን ሀገር እንደገባች በሰላም አዲስ አበባ ገብታ ከአዲስ አበባ ደግሞ ወደ ቤተሰቦቿ ባህር ዳር እንደሄደች ሰምተን ነበረ። እንግዲህ ከሳምንት በኋላ ደግሞ ወደ ጅማ ሂዳ ሕክምና እንደምትከታተልና አንድ አመት እንደምትቆይ እዛ ሕክምና እንደምታደርግ መረጃውን እኔም share አድርጊያችሁ ነበረ እና አሁን ደግሞ ያው ሳባ መግቢያ ላይ የሰማችኋት ከሕክምና በፊት ጸበል ብትሄጂስ ምናልባት ጸበል ብትሄጂ ልትድኝ ትችያለሽ እያሉ ብዙ ክርስቲያኖች እንዲሁም የጸበል ቦታዎችን እየጠቆመች እዚህ እዚህ ቦታ ሂደሽ ብትጠመቂ እኮ ትድኛለሽ ብሎ ይላሉ እና አንቺ ምን ትያለሽ ብላ ጥያቄ ጠይቃት ነበረ። እና ፋጡማም ደግሞ ታቋታላችሁ። ፋጡማ ማሻላ ተባረከላ በዲኗ የምትደራደር ሴት አይደለችም። በዛ ላይ ደግሞ ያላትን አቋም ታውቃላችሁ። እና በቃ ምን ልበላችሁ በኋላ ላይ ነግራችኋለሁ። ይሄ ነገር ይፈቀዳል አይፈቀዳል የሚለውን ደግሞ ከኡስታዞች ይዤ ሁሉንም ጠቅለል አድርጌ ለሌሎች እምነት ተከታይም ግልጽ እንዲሆንላችሁ ማለት ነው። በዛ ላይ ደግሞ አሁን ለእህታችን ፋጡማ ብዙ ህዝብ ነው፣ ሙስሊም ክርስቲያን እምነት አልገደበውም፣ እንዲሁም ብሔር ምንም ነገር አልገደበውም። እየተረባረበ ያለው ሙሉ ድፍን ኢትዮጵያ ነው። እየተንቀሳቀሰ ባለበት ሰዓት ስለ እምነት ንክኪ ያለ ነገር ባይመጣ መልካም ነው። እንደዚህ አይነት ነገር ባይጠየቁ መልካም ነው። ለመሰላችሁ እምነቷ በሚፈቅደው ነገር ማድረግ፣ እምነቷ በማይፈቅደው ነገር ደግሞ ሌላ እምነት ተከታዮች አይ አላደርግም ብትል እንዳይቀየሟት። ለዛ ደግሞ ከኡስታዞች ሙሉ ምላሹን ነው ወደ እናንተ የመጣሁት። ሳባ ደግሞ እዚህ ጋር መጠየቅ አልነበረባትም። ብቻ ለማንኛውም እሷ የሰጠችው ምላሽ ምንድን ነው? ሳባስ የጠየቀቻት ሁሉም ነገር አጠር አድርጌ ላሰማችሁና ከዛ ተመልሼ እመጣለሁ ወደ ቪዲዮ።
እንዲህ አልኳትኝ፣ ጸበል መግባት ትፈልጊያለሽ አትፈልጊም ስላት ዝም አለችኝ። ምንም መልስ አልሰጠችኝም ማለት ነው። ዝም አለችኝ። ከዛ በኋላ እንዲህ ፊቷን አየኋትኝ እኔ ዝም ብዬ ማለት ነው። ብዙ ልጆች አልኳት ጸበል ብትገባ ትድናለች እያሉ ነው። አቡነ ሀራ ድንግል እንዲሁም ደግሞ በርሜል ቅዱስ ጊዮርጊስ ጸበል ትግባ እያሉ ነው አብዛኞቹ ክርስቲያን የሆኑ ሰዎች። ነገር ግን ይሄ ነገር ይፈቀዳል አይፈቅድም፣ ትክክል ነው ትክክል አይደለም የማውቀው ነገር የለም በእውነቱ። ነገር ግን አንቺ ምን ይመስልሻል አልኳትኝ ማለት ነው። እንዲሁም ባለቤቷ ከወጣ በኋላ ነው እንደዛ ያልኳትኝ። ባለቤቷ እያለ ለማለትም አልደፍርም ማለት ነው። ምክንያቱም እሱ እንዳልኳቸው ነው። እና ለእሷ እንደዛ ስላት ዝም ብላ አየችኝ። አየችኝና የሆነ መሳቅ ነው መቼም ስራዋ፣ ፈገግ ብላ ዝም አለች ማለት ነው። ከዛ እሺ በቃ ለምን ዛሬ ከመጠይቃት እሺ ነገ እንየው አልኩኝ። ነገ
እንግዲህ ሳባ እንደዚህ ብላ ስትጠይቃት የሰጠቻት ምላሽ እጅግ በጣም የሚገርም ነው። ማለት ዝም ብላ ፈገግ ብላ ካየቻት በኋላ ታቋታላችሁ ፋጡማ ምን አይነት አቋም እንዳላት በእምነቷ ላይ በጣም ጎበዝ ናትና፣ እስቲ የሰጠቻትን ምላሽ ጸበል ሂደሽ ተጠመቂ ትድኛለሽ ስትላት የሰጠቻትን ምላሽ ላዳምጣችሁና እንመለሳለን ወደ ቪዲዮ።
እንዲህ አለችኝ። መጀመሪያ ሳቀች ሳቀችና ሳባዬ አለች፣ አላህ ሊቆርጠው ያዘጋጀውን እንዴት ነው የሚባለው? እንዴት ነው ያለችኝ? አላህ እስትንፋሴን የሚቆርጣት ከሆነ አለች፣ አላህ እምሞት ከሆነ ገና እሱ ትሞቻለሽ ብሎኝ ከሆነ አላህ አለች፣ የፈለገ ጸበል ብገባ የፈለገ የትም ጉድጓድ ብገባ አላመልጥም ከሞት አለች። አላህ መጀመሪያ እኔ ያሰጠኝ እድሜ ይሄ ከሆነ አለች፣ በቃ ይሄው ነው እድሜ አለች፣ እሞታለሁ አለች። እሞታለሁ፣ ሞቴን ብሞት ይሻለኛል ነው ያለችው ማለት ነው። ምክንያቱም እሷ መጀመሪያ ትሞቻለሽ ብሎ ከሆነ አላህ እንደዚህ ያደረገኝ አለች፣ በቃ ሞቴን መቀበል ነው እንጂ አንድ ጊዜ ተጻፈና አለች፣ አንድ ጊዜ የተጻፈልን ህይወት ማንም አይቀይረውም አለች። አንዴ ምንሞት ከሆነ የፈለገ ነገር ብንሄድ፣ የፈለገ ነገር ብናደርግ አንድንም፣ በቃ እንሞታለን። አላህ ደግሞ እድሜ ሰጥቶኝ እምቆይ ከሆነ፣ ትቆያለሽ ብሎ አላህ እድሜ ከቀጠለልኝ ደስ ይለኛል፣ ለልጆቿ ልኑርላቸው። ግን በቃ እሺ በምድር ላይ ያለ የምትቆየው ጊዜ ይሄ ነው ብሎ አላህ ካለኝ ደግሞ የአላህን ትእዛዝ አከብራለሁ አለች። እኔ ገንዘብ ሲሰጠኝ አልሐምዱሊላህ እያልኩኝ፣ ጥሩ ህይወት ሲገጥመኝ አልሐምዱሊላህ እያልኩኝ፣ ጥሩ ጥሩ ነገር ሲሰጠኝ አልሐምዱሊላህ እያልኩኝ፣ ሞት ሲመጣ አልቀበልም ማለትን አላህን አልችልም። ለምን? ሁሉን እሱ የሚለንን ነገር ሁሉንም እሺ ብለን መቀበል ያለብን። ልክ ለህይወታችን እንደምንተገው ሁሉ፣ ልክ እኛ ለመኖር፣ ልክ ገንዘብ እንዲኖረን ሁሉ ሁል ጊዜ እባክህን አላህዬ ብለን እንደምንጸልየው፣ ሁል ጊዜ እባክህን ፈጣሪ ሆይ እንደምንለው አለች። ግን እኛ ደግሞ በምድር ላይ ያለን ህይወት ደግሞ ይቺ ብቻ ናት ከተባልኩኝ እሺ ብዬ የእንትን የጸሎት ምንድን ነው የሚባለው? የጸሎት በቃ አላህ አዝኖልኝ የጸሎት ጊዜ ይስጠኝ፣ እኔ ችግር የለውም እቀበላለሁ ነው ያለችው ማለት ነው።
እንግዲህ እንደሰማችሁት ነው። እኔ ፋጡማ እንደዚህ ብላ እንደምትመልስ እርግጠኛ ነበርኩኝ ማለት ነው፣ እንደማትፈልግ። ምክንያቱም አላህ ላይ ያላት ተቅዋ፣ አላህ ላይ ያላት ተስፋ በጣም ሰፊ ነው፣ ከንግግሯ የተረዳሁት ማለት ነው። እና የሰጠችው ምላሽ ደስ የሚል ነው። ያው ሞት ለሁላችንም አይቀርልንም፣ አላህ ባለን ቀን እንሞታለን። ነገር ግን ደግሞ አሟሟታችንን አላህ ያስተካክልልን። ያው ለበሽታችን ደግሞ አላህ ባላት ቀን ህይወታችን እንዳናጣት ሰበብያውን እናደርሳለን። አላህ እኮ ያለው ቀን አይቀርም ሞታችን። ግን ደግሞ ሰበብያ አድርጎ ምናልባት ሊሻለን ይችላል የሚለው ብዙ ሕክምናዎች እናደርጋለን፣ ብዙ ቦታ እንሄዳለን፣ ብዙ ነገር እናደርጋለን። ግን ደግሞ ሕክምናው ያው የተፈቀደ ነው። ሆኖም ደግሞ ከራስ ደግሞ ከእምነት ከማያዘው ነገር ደግሞ አፈንግጦ ወጥቶ ሌላ ነገር ሽርክ፣ ብድዓ ነገሮችን መስራት ደግሞ በእስልምና የተከለከለ ነው። እውነቷን ነው። ሞታችን ላይ ቀር ለምን ሌላ ሌላ ነገር እናደርጋለን? አላህ ለእኛ የጻፋት ቀን አለች። ስለዚህ ሌላ ሌላ ነገሩ ማድረጉ አስፈላጊ አይደለም። መፈወስ መፈወስ ካላችሁ እኛ ሙስሊሞችን የሚፈውሰን ቁርአን አለ፣ እኛ የምናምንበት ማለት ነው። የማናምንበትን ነገር ደግሞ ሂደን ይፈውሰናል ብለን ማድረጋችን ደግሞ ይሄ ሽርክ ነው፣ ብድዓ ነው። እስቲ ለማንኛውም ደግሞ ለዚህ ነገር ላይ ይሆናል አይሆንም፣ ይሄ ነገር ላይ ያኔ ጸበል ለሙስሊሞች ይፈቀዳል አይፈቀድም የሚለው ይበልጥ ኡስታዝ እስኪ አብራርቶ ይነግሩናል። ወደ ኡስታዝ እንሂድና ሰምተን እንመለስ። ወደ ቪዲዮ።
የታመመ ሰው ጸበል መውሰድ ውሃውን አላህ እንዳፈለቀው ብቻ በማሰብ ይቻላል? ኧረ በፍጹም። ጸበል ማለት ምን ማለት ነው? የክርስትና እምነት ጋር የተያያዘ የሆነ ነገር እኮ ተቀድሶበት የሆነ ነገር ተብሎበት የተዘጋጀ ውሃ እንደማለት ነው እንጂ ይሄ ሙቁን ውሃ ቀዝቃዛውን ውሃ የእንትን ጠበል ነው ስለተባለ እዚያ ውስጥ መጠቀም አይቻልም ማለት አይደለም። ፍል ውሃዎቹ ሁሉ የአላህ ናቸው። ቀዝቃዛም የሚጠቅምበት ቦታ ላይ ሆኖ ቀዝቃዛ ሄዶ መታጠብ ከፈለገ ያደርጋል። የሆኑ ቤተሰብ እንትን አካባቢ ያሉ ሰዎች የምትን ጠበል ነው፣ የገብርኤል የሚካኤል ጠበል ነው ስላሉት በፍጹም ያ ወደ እንትን ወደ ክልክልነት አይሄድም። ግን እነሱ አዘጋጅተው እየቀዱ እየሰጡ፣ እነሱ ቁመው እያስተናገዱ እየረጩ ባሉበት የትኛውም ቦታ ላይ ቢሆን በዚያ ቦታ ላይ መስተናገድና መካተት አግባብ አይደለም። ለነገሩ ሁሉንም እምቢ ያለ በሽታ በዚህ ይድናል ብሎ ማሰብም ስህተት ነው።
እንግዲህ ቤተሰብ እንደሰማችሁት ነው። ያው ኡስታዝ ሙሉ ማብራሪያውን ምላሽ ሰጥተዋሉ። አዎ ሞታችንን አይቀርም። ያልሆነ ቦታ መሄድ፣ ሽርክ የሆነ ነገር ማድረጉ አስፈላጊ አይደለም። አላህ ሱብሃነሁ ወተዓላ እሷንም አፍያ ያድርጋት። ሰበብያውን ለማድረስ ያክል ሕክምናዋን እየተከታተለች ነው። ሌላ ደግሞ በተጨማሪ ኢንሻአላህ ቁርአኑንም የምትከታተል ይሆናል። ያን ያን ነገር እንድታደርግ እናበረታታት እንጂ አንደኛ የሌላ እምነት ለሷ የማይቻለውን ነገር እንድታደርግ መገፋፋቱ፣ ሀሳብ ማቅረቡ ራሱ አስፈላጊ ነው ብዬ አላስብም። ከሌላ እምነት ተከታዮችም እንድትጠላ ወይም ደግሞ እንድንጋጭ ማድረጉ አስፈላጊ ነው ብዬ አላስብም። አሁን ለዚች ልጅ ሙስሊም ክርስቲያን ያለ ሰው የለም። ሁሉም በቻለው መጠን እያለቀሳት ነው፣ እያለቀሰ ነው፣ እያገዛት ነው እና በዚህ መካከል ደግሞ እምነት ነክ ነገሮቹ ባይወሩ መልካም ነውና እሷን ደግሞ ያው ለእሷ የምታስቡ የምትጨነቁ ሰዎች ከቻላችሁ በገንዘብ፣ ካልቻላችሁ ደግሞ ዱዓ በጸሎት አግዟት ለማለት ነው ውዶቼ። እንግዲህ የዛሬ ቆይታ ይሄን ይመስል ነበረ። ሁላችሁም በዱዓችሁ አትርሷት። በሌላ ጊዜ በሌላ ቪዲዮ ተመልሰን እስከምንገናኝ በያላችሁበት ሰላም ሁኑልኝ። ሰላሙ አሌይኩም ወረህመቱላህ ወበረካቱ።